ነቢዩ ኢሳይያስ እግዚአብሔር የቀባው ነቢይ ነው። መጽሐፉን ስናነበው የመጽሐፉ ክፍል ከምዕራፍ 1 እስከ 39 ላይ ያለው በጣም እግዚአብሔር አምላክ ቁጣ በእነሱ ላይ ያወረደበት ጊዜ ነው። በእስራኤላውያን ላይ የእግዚአብሔር ፍርድ የበዛበት ጊዜ ነው። ከምዕራፍ 1 እስከ 39 ላይ ነገሮቹ ለእስራኤላውያን ሙሉ ባመፁ ጊዜ አሶር የሚባለው ንጉሥ ነግሶባቸው ነገራቸውን እየወረራ መሬታቸውን እየወረራ በብዙ አቅጣጫ ተጨንቆ የነበረ ዘመን ላይ ነው። በዚህ ዘመን ላይ ግራ የተጋበቡበት ጊዜ ነው። ምዕራፍ 1 እስከ ቁጥር 39 ላይ ጭንቀት ነው፣ መከራ ነው፣ ግራ መጋባት ነው፣ አለመስማማት ነው፣ ሰላም የለም፣ ራብ ነው፣ ንግግሩ የተሻለ አይደለም። ዘመኑ በጣም የከፋበት ዘመን ላይ ነው። ነቢዩም ጭምር የተጨነቀበት ጊዜ ነው። መፍትሄ ያጣበት ጊዜ ነው። ህዝቡ ወደ እግዚአብሔር ቤት መጥቶ ትክክለኛ ኑሮ ብቻ መኖር የማይችሉ ሰዎች ናቸው። ልባቸው ግን የሚያምኑ ይመስላል። በአፍ የሚያምኑ ብቻ ሰዎች ናቸው። አፋቸው ልክ ይመስላል፣ መልካም ይመስላል። የአምልኮ መልክ አላቸው። ኃይሉን የካዱ ናቸው። ጴንጤ ይመስላሉ። ትክክለኛ ህይወት አይኖሩም። ከዚህ የተነሳ የእግዚአብሔር ቁጣ ምዕራፍ 1 እስከ 39 ላይ አሶር የሚባለው ንጉሥ እንዲያስጨንቀው እግዚአብሔር ለቀቀ ይላል። ከዚህ የተነሳ ከባድ የሆነው ውጅንብር ውስጥ ላይ የነበረበት ጊዜ ላይ ወደ እግዚአብሔር ነቢዩ እየጮኸ እየጸለየ እነሱም ከነሱ ጋር በመሆን እግዚአብሔር የሰጠውን ፍርድ ቃል እየተናገረባቸው ከምዕራፍ 1 እስከ 39 ላይ ያለው በሙሉ 66 መጽሐፍቶቹ 40 እስከ 66 ያለው ከ1 እስከ 39 ያለው በሁለት ክፍል ላይ የተካፈለ መጽሐፍ ነው። አጠቃላይ ስናነበው 66 መጽሐፍቶች አሉ በዚህ ኢሳይያስ መጽሐፍ ላይ ማለት ነው። በሁለቱም ላይ ከዚህ የተነሳ በጣም ተጨንቋል፣ ግራ ተጋብቷል። ከዚህ የተነሳ ነገሮች ሁሉ በሚያስፈራበት ሁኔታ ነው። ምክንያቱም ይኸው እግዚአብሔር ጀርባውን ዞሮ የሚያስጨንቅ ነገሮች ይበዛሉ፣ የሚያሰቃዩ ነገሮች ይበዛሉ። የሆነ ነገሮች ሰቃይ ብቻ አይደለም። እግዚአብሔር ጀርባውን ከሰው ሲያዞር፣ ከእስራኤላውያን ሲያዞር፣ ካመኑ ሰዎች ሲያዞር መከራ ይበዛል፣ ችግር ይበዛል፣ ራብ ይበዛል፣ ጦርነት ይበዛል፣ ግራ መጋባት ይበዛል። ያለውም ነገር በአግባቡ አለመጠቀም ይሆናል። ከዚህ የተነሳ በብዙ አቅጣጫ በንዴት በቁጣ ይሄ ህዝብ በተለያየ ሁኔታ እግዚአብሔርን ወደ እግዚአብሔር ጋር ለመጮህና ወደ እግዚአብሔር እስከሚመለሱ ድረስ እግዚአብሔር ጀርባ ነው አዞራ። እግዚአብሔር በሉት እስኪ፣ ጀርባን የሚያዞረው በሉት እስኪ እንድትመለሱ ነው በሉ። ከተመለስክ ሰላም ይሆናል በሉት እስኪ፣ ሰላም ይሆናል በሉት እስኪ። ከዚህ የተነሳ ከባድ ችግር ውስጥ ገብቷል። ይሄ የተነሳ እምቢ እሺ ብትሉ የሰማይን በረከት የምድርን በረከት ትበላላችሁ። እምቢ ብትሉስ የምድር ሰይፍ ይበላችኋል። ሰይፍ ሲባል መጽሐፍ ቅዱስ ሲናገር፣ መጽሐፍ ሲናገር ሰይፍ ሲባል ብዙ ሰዎች ቢላዋ ነው ይላል፣ ጎራዴ ነው ይላል፣ የተለያዩ ስለት የሆነው ብረት ነው ይላል። ስለ ሰይፍ ማለት የሰይፍ ይበላችኋል ማለት ምንድነው? ባርነት ይበላችኋል። አንድ ራብ ይበላችኋል። ሁለት ስግደት ይበላችኋል። ሶስት መከራ ይበዛችኋል። አራት ከዚህም የሚበለጥ ችግር ውስጥ ትገባላችሁ። አምስት እና ደግሞ ከዚህም የበለጠ ደግሞ ባርነት ውስጥ ትገባላችሁ የሚለውን ቃል ይዞ ነው። ስለዚህ እግዚአብሔር የተናገረውን ቃል እሺ ብትል የምድርንም በረከት ትበላላችሁ። እምቢ ብትሉ ምን ትሆናላችሁ? ሰይፍ ይበላችኋል። ኢየሱስ ማን ነው? አሜን ነው። እሺ የሚሉ ሰዎች የምድርን በረከት ይበላሉ። እምቢ የሚሉት የዋጋቸውን ያገኛሉ። እስኪ እሺ ብዬ ምድርን በረከት ይበላለሁ በሉት እስኪ። በረከት ይበላለሁ በሉት እስኪ። ስለዚህ እግዚአብሔር አምላክ በዚህ ቦታ ላይ ይህንን ቃል ሲናገር ለትንቢተ ኢሳይያስ መጽሐፍ ውስጥ ላይ ያለውን ቃል ሲናገር ሁለት የእንጨት ጥላሸቶች የሆኑ ነገስታት ከሶሪያ እነዚህ የተሰለፉ ማንን ለማጥፋት ነው? እስራኤላውያንን ሊያጥፋት ነው። የእስራኤልን ንጉሥ ለማጥፋት የተዘጋጀ ቡድን ነበረ። በዛ ዘመን ላይ የተመደበ አደገኛ ምክር ተመክሮበታል። አንደኛ እንወርበት ነው። ምክንያቱም ወረነው እንወርሳለን የነሱ የሆነውን ነገር። ሁለተኛው እናባራቸው ነው ብሎ ነው። ሶስተኛ ደግሞ ምን እናደርገዋለን? ርስታቸውን ምን እንከፋፈላለን፣ እንገዛቸዋለን፣ ከፍታቸውን እንገዛለን ብሎ ተመካክረው እነዚህ እስራኤላውያን ዘር የሆነውን የኪዳን ዘር የሆነውን ዘሩን በሙሉ ማስጨነቅ ተነሳ ይላል። ዛሬ የሆነው ነገር ተመካክሮ የተነሱት በጌታ በኢየሱስም ተበትነው ይጠፋሉ። አቻካታራባዲያ እናባራቸዋለን ያሉት እግዚአብሔር ያባራቸዋል። ሉሳ ፕራና ካላቪና ማስ እንገዛቸዋለን ያሉት እግዚአብሔር በቃሉ ይገዛቸዋል። በስልጣኑ እግዚአብሔር ይገዛቸዋል።
እስኪ አልባረርም በለው፣ እግዚአብሔር አለ በለው። መጽሐፍ ቅዱስ ነው የሚናገረው፣ እኔ አይደለም። ሃሌሉያ። ሶስት ምክር ነው የተመከሩት። መጀመሪያ እንውረራቸው ነው። ሁለተኛ ደግሞ አንደኛው እንውረርባቸው፣ ሁለተኛ ደግሞ ምን እናደርጋለን? እናባራቸው። ሶስተኛ ደግሞ ተከፋፍለን እንግዛቸው። በግራ ቀኝ፣ ከኋላ ከፊት ተከፋፍለን እንግዛቸው። ሶስት አማራጭ ይዞ ነው የተነሱት እነዚህ የሶሪያ ንጉሥ። ምክንያቱም በእስራኤል ዘንድ ላይ በሶስት ፕሮግራም የወጣ አዋራ እግዚአብሔር ያዋርዳቸዋል። ካታላቮሳ አልባረርም ይባረራሉ በሉትስ፣ አልበተንም ይበተናሉ በሉት፣ አይገዛችሁ አይገዙኝም ይገዛሉ በሉት። እስኪ የእግዚአብሔር ሕዝብ የተቀደሰ ሕዝብ ነው። የእግዚአብሔር ሕዝብ የተቀደሰ ሕዝብ ነው። የእግዚአብሔር ሕዝብ የተመረጠ ሕዝብ ነው። የእግዚአብሔር ሕዝብ በኢየሱስ ክርስቶስም ኪዳን ያለው ሕዝብ ነው። ኪዳን ያለውን ሕዝብ ላይ ለመውረር የሚፈልግ ዛሬ ይወረራል። ለመበተን የሚፈልግ ይበተናል። ለመግዛት የሚፈልግ ይገዛል። የጌታ ኃይል ጭኖ ያስገዛቸዋል። አሜን ነው። እስኪ ምክራቸው በለው፣ ይሆንላቸውም በለው፣ ምክር አይጸናላቸውም በለው። አዎ፣ ስለ ጴንጤ ይመካከራሉ። ምን እናድርግ፣ ምን እናድርጋቸው፣ በምን መልክ ነው እንደዚህ የምናደርገው ብለው ይመካከራሉ። የኔ አባት አሁን በዚህ ሰዓት ላይ በዜሮ አባዘዋለኝ። አቻካታራ በዜሮ ይባዛሉ በሉት፣ በዜሮ ይባዛሉ በሉት። ግሩፓቸው ሰፊ ሊሆን ይችላል። አካሄዳቸው ሰፊ ሊሆን ይችላል። መስመራቸው ዝርጋታው ሰፊ ሊሆን ይችላል። የኔ ጌታ በአንድ ደቂቃ ላይ ይበተናቸዋል። አኩቫ አናማንታ ረባኪ አንቶሮቦዲያ ሊከት አንድ ጊዜ ይበተናል። ጠላት ይበል ይበተናል። ሟርተኛ በለ ይበተናል። መተተኛ በለ ይበተናል። አውሬ በሉት እስኪ ይበተናል። ዘንዶ በሉት እስኪ ይበተናል። አውሬ በሉት እስኪ። ተመካከሩብኝ፣ ተነጋገሩብኝ፣ የእግዚአብሔር መንፈስ ይበትናል። እስኪ ከዚህ ቦታ ተበትነዋል በለው። ምክራቸው አይጸናም በላ፣ አይሆንም በላ። ንግርታቸውን የናዝሬቱ ኢየሱስ ይመታል። ጥሽ አድርጎ ነው የሚመታው። አንድ ጊዜ ተመታ በለው። አቻካቡራ ተመታ በል፣ ተመታ በል እስኪ፣ ተመታ በል እስኪ። ከዚህ የተነሳ እግዚአብሔር አምላክ ያለው 40ኛው ላይ ምርኮ ጊዜ ነገር የጨለመባቸው ሰዎች፣ ጉዳያችሁ የቆየ ሰዎች፣ ነገሮቻቸው አይሆንም አይቀጥልም የተባለላችሁ ሰዎች እንደ ባርነቱ ትቀጥላላችሁ፣ ወድቃችሁ ትቀራላችሁ፣ አትበዙም፣ ወደ ኋላ ትቀራላችሁ፣ አትባረኩም፣ ተረግመሻል፣ ከአባትሽ የመጣ ከዘር የመጣ የተለያየ ነገር የተነገረባችሁ የተገፋችሁ ሰዎች 40ኛው ላይ እግዚአብሔር አምላክ ምርኮን ይመልሳል። ሪካታ 39 1 እስከ 39 መከራ በዛ፣ ችግር በዛ፣ ስደት በዛ፣ ግፊያ በዛ፣ ውርደት በዛ፣ ውድቀት በዛ፣ ስድብ በዛ፣ ቅናት በዛ፣ ጥላቻ በዛ። 40ኛው ክፍል ላይ የሰራዊት እግዚአብሔር መጣ። ሀታ ከቡራ ዛሬ ይመጣብሻል፣ ሌሊቱን ይመጣብሻል። 40ኛው ላይ ኢየሱስ መጣ። 39ኙ መከራ ቢሆን ኢየሱስ 40ኛው ላይ ይመጣል። 40ኛው ላይ ሰባት ይባርካል። ነገርን በነገር ይገለብጣል። መጀመሪያ እግዚአብሔር የሚመጣው አዲስ ነገር በማድረግ ነው። ምዕራፍ 42 ላይ ስታዩ እግዚአብሔር አዲስ ነገር አደረገላቸው። አሮጌ ነገር ተለማምዶ ያለው፣ ባርነት ተለማምዶ ያለው፣ መሬታቸው ተወር፣ መንገዳቸው ጠፍቶ፣ መግቢያ መውጫቸው ጠፍቶ፣ የህይወት ዘይቤ አናረሩ ጠፍቶ ለነበረው ህዝብ እግዚአብሔር አዲስ ነገር እያደረገ መጣ። የፈረሱ ከተሞች እየለማ መጣ። የተበተኑ ህዝብ እየተሰበሰበ መጣ። የሄዳቸው ምርኮ እየተሰበሰበ መጣ። ነገሮቻቸው በሐዘን ፋንታ እግዚአብሔር ደስታ አደረገ። ሙካታላፋታ 1 እስከ 30 ያለቀሱ ሰዎች 40ኛው ላይ ደስታ ይሆናል። 1 እስከ 39 ድረስ ለቅሷቸው የበዛባቸው ምስጋና ይሆናል። እስከ ዛሬ ከልጅነታቸው ጀምሮ ነገሮቻቸው የተጨለመባችሁ፣ አልሳካ ብሎ ያስቸገረ፣ መንገድን የዘጋ፣ የቆማችሁበት ቦታ የተጋፋችሁ፣ የምታገለግሉበት ቦታ የተጋፋችሁ፣ የምትሄዱበት መንገድ የጠፋችሁ፣ በሮቻችሁ የተዘጋባችሁ ኢየሱስ ምርኮን በሳቅ ይመልሳል። ኢየሱስ ምርኮን በሳቅ ይመልሳል። ዘንድሮ 2000 በዚህ ወር ላይ አሁን እኔ ሆኜ እናገራለሁ፣ በኢየሱስም እናገራለሁ። ታኅሳስ 4 ምሽት ላይ እግዚአብሔር ነገሩን ይገለብጣል። ብዙ ሰዎች ለእኔ ለምንድን ነው ማይነገው? ለብዙ ሰዎች ነግቶ፣ ለብዙ ሰዎች ተሳክቶ፣ ለብዙ ሰዎች እድሜ ልክ ነገሮቻቸው ተለውጦ ሲሰራ ለምን አይሳካም? ሲንቀሳቀስ ለምን አይሳካም? ነገሮቼ ለምንድን ነው እንደ ጨለማ የሚቆየው?
ለተባለላችሁ ሰዎች 40ኛው እግዚአብሔር ምዕራፉ የምስጋና ነው። 40ኛው ምስጋና ምርኮ መመለስ ነው። 40ኛው ምክንያቱም የእግዚአብሔር ምስጋና የምትናገርበት ጊዜ ነው። የገፉ ሰዎች ራሳቸው ለአንቺ ተሰልፎ ያግዛል። የጠሉ ሰዎች፣ የናቁ ሰዎች፣ የተሰበሰቡ ሰዎች ራሳችን ተሳስተናል ብሎ ታች ይወድቃሉ። የመጨረሻ የሆነበት ሰዓት እግዚአብሔር አሁን ምሽት መጣ። Hey፣ አንድ ጊዜ ኢየሱስ መጣ በላ። ጨልሞብኝ ኢየሱስ መጣ በሉት። ኢየሱስ መጣ በሉት። እስኪ እግዚአብሔር ሲጨልምና ነገር አልቋል ስትባሉ ይመጣል። ከዚህ በኋላ አልቀጥልም ስትሉ ይመጣል። ከዚህ በኋላ ነገር አይቀጥልም ስትል ይመጣል። ጠላቶች ተመካክሮ ነገሮችን ሊያበላሹ በተዘጋጁ ጊዜ ይመጣል። ላኪና ተላኪውን ሊያዋርደው ኢየሱስ ይመጣል። እግዚአብሔር አምላክ አዲስ ነገር በመጀመሪያ ያደርጋል። ምዕራፍ 42 ላይ አንድ ጊዜ አዲስ ነገር ይሆናል በሉ። አዲስ ነገር ሆነ በሉት እስኪ። አሮጌ ነገር የተለመዳችሁ ሰዎች በኢየሱስም አዲስ ነገር ሆነ። ፕሪቫ አሮጌ ነገር ያስቸገራችሁ ሰዎች አዲስ ነገር ሆነ። እስከ ዛሬ በአሮጌ ነገር የቆያችሁ ሰዎች አዲስ ነገር ሆነ። አዲስ ነገር አይቼ አላቅም የምትሉ ሰዎች አዲስ ነገር ታያላችሁ። ባካታ ሁለተኛ ዙር 48ኛው ምዕራፍ ላይ እንዲህ ሆነ። ሁለተኛ ዙር ላይ እንዲህ ሆነ። እንዴት ነው በለኛ። 48ኛው ላይ ዘጸአት መሆን ጀመረ። አንድ ጊዜ ነፃ መውጣት ሆነ በሉትስ። ነፃ መውጣት ሆነ በሉትስ። ዘጸአት ይሆናል። አንዳንድ ሰዎች ከባርነት ነፃ ይወጣል።